ደቡብ ሱዳን የወንጌል ሰላም እንደሚያስፈልጋት ተነገረ። ብፁዕ አቡነ ካርላሳሬ ደቡብ ሱዳን የወንጌል ሰላም ያስፈልጋታል ማለታቸው ተነገረ። በደቡብ ሱዳን የቤንቲዩ ሀገረ ስብከት ጳጳስ ብፁዕ አቡነ ካርላሳሬ በ2026 ሀገራዊ ምርጫ ለማድረግ እየተዘጋጀች ባለችበት በአሁኑ ወቅት ደቡብ ሱዳን ላይ እየተከሰቱ ያሉ ችግሮች አሳሳቢ መሆናቸውን ጠቁመዋል። ሕዝቡ ከወንጌል የሚገኘው ሰላምንና ከሁከት ነጻ የሆነ ሕይወትን እንዲመራ ጥሪ በማቅረብ ቤተ ክርስቲያን፣ ትምህርት ቤቶችና የአካባቢው ማህበረሰብ እንዲሁም ወጣቶች ስለ ሰላም፣ ፍትህና እርቅ በማስተማር ረገድ ያላቸውን ሚና በአግባቡ እንዲወጡ አሳስበዋል። ደቡብ ሱዳን በሚቀጥለው ዓመት ሀገራዊ ምርጫ ለማድረግ እየተዘጋጀች ባለችበት ወቅት ብፁዕ አቡነ ክርስቲያን ካርላሳሬ በሀገሪቱ ውስጥ የተስፋ ምልክቶች እንዳሉ ሁሉ በሌላ መንገድ ደግሞ በርካታ አሳሳቢ ጉዳዮች እየታዩ እንደሆነ ጠቁመዋል። በ2013 ዓ.ም በደረሰባቸው ጥቃት በጽኑ ቆስለው የነበሩት ብፁዕ አቡነ ካርላሳሬ በአሁኑ ወቅት በሀገሪቱ ውስጥ ጽንፈኝነት በመስፋፋቱ፣ ህገወጥ የጦር መሳሪያዎች በመበረከታቸውና የውይይት ልማድ በመሸርሸሩ ምክንያት ህዝቡ አስቸጋሪ ሁኔታ ውስጥ እንደሚገኝ አሳስበዋል። የወንጌል ሰላምን በመሰረታዊነት መቀበል እንደሚያስፈልግ የጠቆሙት ብፁዕነታቸው ዓለም በሀያላን የጦር የሚያቀርበውን ሰላም ሳይሆን በወንጌል እንደ ስጦታ ሆኖ የቀረበውን ሰላም መቀበል ያስፈልጋል ሲሉ በማሳሰብ የደቡብ ሱዳን ህዝብ የሰብአዊ ክብርን ለመጠበቅ ብቸኛው መንገድ ከአመጽ ነጻ የሆነ ሰላማዊ መንገድን መምረጥ እንደሆነ መክረዋል። ብፁዕነታቸው በመጨረሻም ባስተላለፉት መልእክት ለመጪው ትውልድ ህይወትና እድል የሚሰጥ ብቸኛው መንገድ ሰላም መሆኑን ገልጸዋል። ዘገባው የቫቲካን ዜና ነው።